ስራ ፈት ፕሬዚዳንት ፈልጉልኝ ብሎ ነው ያመጣው እንጂ ምንም አያረጉም አለ። ማጅራት ላይ በመታችህ ቁጥር ኢትዮጵያ ወደ ሶማሌ ነው እንዴ የምትሮጠው? ሌላ ቦታ የለህም። ኤርዶጋን በኢትዮጵያና በሶማሊያ መካከል ታሪካዊ የማስታረቅ ስራ ይሰራል እና ሌላን ለማሞገስ ከመሄድ በፊት አንተ ራስህ ምን አረክ?
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
ده حتى اجتماعات البريكس في ريو دي جانيرو ما راحهاش، بعت مدبولي.
ሌላው አብዱልፈታህ አሲሲ ሌላው ቀርቶ የብሪክስ ስብሰባ በጣም ወሳኝ ነበር እንደ ሀገር። ግን ሁሉም ሲሄዱ እሱ የብሪክስ ስብሰባውን የብራዚሉን የላከው ሙስጠፋ መድቡሊን ነው ወይም ጠቅላይ ሚኒስትሩን ማለት ነው።
والله اهو الخبر اهو، نيابة عن مدبولي ما راحهاش، لم يذهب إلى ريو دي جانيرو. راجل محتاج، أصل انت مش واخد بالك في برنامج يا جدعان، في جلسه مساج الصبح، حمام بخار، حمام
እና በጣም የገረመኝ ይሄንን ፕሮግራም ለመቅረት ሰበብ ያደረጋቸው ነገሮች ከሚያስቁት ውስጥ አንደኛው አሁን ትሰሙታላችሁ። ያው የተለያየ የራሱ ጭማሪ ያለው አዲስ የሰራው ህንፃ አለ አብዱልፈታህ አሲሲ አልዓለመይን የሚባል፣ ሁለት ማለት ነው። ዓለመይን ማለት ሁለት ባንዲራዎች እንደማለት ነው፣ ወይም ምልክቶች እንደማለት ነው። በሱ ስያሜ የሰጠው አዲሱ ከተማው ላይ በጣም እየተዝናና ነው። እዛ ላይ ስራው በጣም busy ሆኗል እና እንደዚህ እንኳን ትላልቅ ነገሮችን መሄድ አልቻለም ካለ በኋላ
session حمام مغربي.
ይሄ እንግዲህ ያው ማሳጅ ሊያደርግ፣ حمام مغربي ሊያደርግ ወይም ሞሮኮ bath ምናምን ሊያደርግ ነው ካለ በኋላ ከገረመኝ
هقول لك هو فين، مش القاهرة ولا اسكندرية ولا. السيسي يلتقي مدير روساتوم ويشاهد توقيع اتفاق جديد لإنشاء محطة الضبعة. ضبعة ده احنا السنترال غرقنا فيه.
ይሄም እንደዛው አዲስ የሆነ አንድ ስራ አስመረቀ ይልና እንዲሁ ብዙ የማያሳስብ ዋናው ዛሬ
هتأمن محطة نووية ليه مش مع الناس؟ طب إيه تعمل إيه؟ اهو اتفضل. طب إيه تعمل إيه تاني يا باشا في العالمين؟ نشوف لنا واحد عطلان زي حالاتنا نقابله.
እዚህ ጋር ምን ይላል አብዱልፈታህ አሲሲ? አሁን ደግሞ አለ እስኪ አንድ ስራ ፈት ፕሬዚዳንት ፈልጉልኝ አለና ሲፈልግ ያገኘው የሶማሌውን ፕሬዚዳንት ነው አለ እና እባካችሁ ጥሩልኝ አለና አመጣቸው አለ። ሰውየውን ሐሰን ሼክ ማህሙድ እንዳይሰማው ብቻ እና ስራ ፈት ፕሬዚዳንት ፈልጉልኝ ብሎ ነው ያመጣው እንጂ ምንም አያረጉም አለ። ከዛስ?
الرئيس عبد الفتاح السيسي يستقبل رئيس جمهورية الصومال الفيدرالية الشقيقة بمدينة العالمين.
በዓለመይን ከተማ አብዱልፈታህ አሲሲ የሶማሌውን ፕሬዚዳንት ሐሰን ሼክ ማህሙድን አቀባበል አደረገለት ተባለ።
اهو اتفضل، الراجل طالع واكل شارب.
አሁ ይኸው የሚለው ጋር አንድ ላይ ተዘንጦ ሸይኮ ምናምን ይለዋል። በደንብ ለብሶ ከሱ ጋር ጥቁር መነጽር አድርጎ ምናምን መጥተዋል። Okay።
نايم قاعد كله على حساب الشعب صاحب.
ይሄ ሁሉ አለ በህዝብ ገንዘብ ነው። ምንም በቃ የሶማሌው መንግስት እነሱ ሀገር መሄዱ ምን ያህል ቦታ እንደሌለው አሁን ባለፈው ትዝ ይላቸዋል። አብዱልፈታህ ሲሲ ከሰራቸው እንግዲህ ቁም ነገሮች ተብለው የሶማሌላንዱን የኢትዮጵያ ስምምነት ለማክሸፍ የሶማሌን ፕሬዝዳንት መቀበሉ ትልቅ ትርጉም ያለው ነው ብሎ የሰራለት ነው ሰውየው። ቁም ነገር የሚሰራ መስሎት ነው። ምክንያቱም መጀመሪያ ላይ በደንብ ሸውዷቸዋል። ወታደር እናወርዳለን ምናምን፣ የመሳሪያ አይነት ምናምን እናወርዳለን ምናምን ሲል ስለነበረ በቃ ትንሽ hope ነበራቸው። በቃ አሁን አብዱልፈታህ ሲሲ ትንሽ ተንቀሳቅሷል ማለት ነው፣ የሆነች ነገር ሊያደርግ ይችላል በሱማሌ በኩል ብለው አስበው ነበር። አሁን ተስፋ ቆርጠዋል። ስሙት።
المحل، اتفضل.
ይኸው።
يا راجل، يعني هو كل ما اثيوبيا تديك على لا مؤاخذة قفاك
እንደው ይችን ቃሌን ይቅር በሉኝና ከኋላ ቷ ባደረገችህ፣ በረገጠችህ ወይም ደግሞ ጀርባህን እንትንህ ላይ ማጅራትህ ላይ በመታችህ ቁጥር ኢትዮጵያ ወደ ሶማሌ ነው እንዴ የምትሮጠው? ሌላ ቦታ የለህም ይለዋል።
تروح تجري على الصومال.
ሶማሌ ብቻ ነው፣ ሌላ ቦታ የለም። نعم، نحن كلمناكم يا حبيبي لما راح الصومال حتى في البداية ونزل، قال نزل ايش اسمه جيوش، وقال أيضا أنه بعث بعض خردة من الأسلحة وكذا، وهي أصلا لم تصور تصوير صحيح، بل صورها أحدهم خفية أو خلسة، وكانت كلها مسرحية. هذه مسرحية أخرى، وأنتم تصدقون حالكم وتطبلون مع السيسي مرة وهو يلعب فيكم مرة، والآن تنبهتم الآن، وقد يعني لعب فيكم في الجلسة الأولى أو يعني في البداية كان لعب فيكم يعني. አሁን የምለው መጀመሪያ ላይ በደንብ ተጫውቶባቸው ነበር ሲሲ። ሶማሌ ሄጃለሁ፣ በሶማሌም ጉዞዬ በደንብ የሚገባውን አደርጋለሁ ብሏቸው የሆነ የሆነ ነገር ብሎ አሳምኗቸው ነበር። ሐና ታምራት በጣም አመሰግናለሁ። Level second ላይ join አድርጋናለች። እናመሰግናለን። Member for 27 months፣ በጣም thank you። ለ27 ወር member ሆናለች እህታችን ሀና፣ በጣም አመስግኑልኝ። Thank you እህት አለም፣ ወንድም አለም፣ ኡስታዝ ጀማል በርታ ብላለች። Thank you፣ እናመሰግናለን ለእንትኑ። እንደዚሁ የ GoFundMe ውንም ነገር አትርሱ። በዚህ በ404 494 6234 ላይ Zelle ና Cash App ማድረግ አትርሱ። በዚህ አጋጣሚ ከወጣሁ በኋላ ትዕግስት ዘበነ ጥበቡ $300 በ Zelle አስገብታለች። በጣም እናመሰግናለን። For Mom Ethiopians ብላለች። በ Ethiopians ወይም በኢትዮጵያኖች እናት ስም ነው፣ እናቶች ስም ነው የሰጠችው። በጣም እናመሰግናለን። እህቴ ኑራ፣ እህቴ ንግስት፣ እንደዚሁም ደግሞ ምንተስኖት፣ እነዚህ በሙሉ ምንተስኖት አበበ $100፣ ንግስት መንገሻ $50፣ ኑራ መሳይ 50 እና ትዕግስት ዘነበ $300። ሁላችሁንም ከልቤ አመሰግናችኋለሁ። እንግዲህ ይህንን የህዳሴ ግድብን እገዛ ሁላችንም የምንችለውን ያህል እናድርግ። እዚህ ጋር እንግዲህ እያዝናኑኝ ነው ሰሞኑን ግብጾች። ይሄኛው አንዱ መዝናኛ ነው። እንደው እስኪ ስራ ፈት ፕሬዚዳንት ፈልጉልኝ ብሎ የሶማሌውን መንግስት ከጠራ በኋላ አምጥቶ ይቀልዳል አለ። ለመሆኑ አንዴ ጀርባህን ስትልህ ኢትዮጵያ ወይም ማጅራትህን ስትልህ ኢትዮጵያ ሶማሌ ነው የምትሮጠው ይለዋል። Okay።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው፣ ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
ጥሩ ነው መተዋወቃቸው።
الله، هي بقت شغلانة يعني؟ اثيوبيا ترزعك الكف تجري على
ኢትዮጵያ በጥፊ ባለች ቁጥር
لأن الصومال هو بتامن حدود الصومال. أنا فكرة اللي بيامن حدود
ሶማሌ ሄዶ የሶማሌን ድንበር አማን አደርጋለሁ፣ የሶማሌን ድንበር ሰላም አስከብራለሁ ይለናል።
الصومال هي تركيا.
ግን ሶማሊያን በአሁኑ ሰዓት በትክክል seriously እያከበረችና ድንበሯን እያስጠበቀች ያለችው ቱርኪያ ናት። አትዋሸን።
واللي نجح في انه يطور القوى البحرية في الصومال هي برضه تركيا.
እንደዛው የባህር ኃይሏንም እና የባህር በሯንም እያስከበረና በደንብ እየጠበቀ ያለው የቱርኪያ ፕሬዝዳንት ረጀብ ጠይብ ኤርዶጋን ነው። ቱርኪያ ናት።
افكرك بس، الصومال
ያው ላሳይ ከፈለክ ይለዋል።
توقع اتفاقا مع تركيا لحماية مياهها الإقليمية وبناء قوة بحرية.
ያው በቱርኪያ በኩል የባህር ኃይል ለመገንባትና እንዲሁም የሶማሌን የባህር ኃይል ለማጠናከር ስምምነት አድርጋለች ይልሃል። ይኸው በአልጀዚራ።
تركيا.
ቱርኪያ።
حضرتك كنت فين بقى؟
አንተ የት ነበርክ አብዱልፈታህ ሲሲ?
لأن تركيا اللي هي بعيدة عن الصومال بأميال.
እቺ ቱርኪያ ከሶማሊያ ሩቅ ሩቅ የሆነችውና በብዙ miles የራቀች የሆነችው ሀገር መታ እዚህ ቁም ነገር ስትሰራ አንተ የት ነበርክ?
زادت انها أخذت حقوق تنقيب عن الغاز في المياه الإقليمية الصومالية.
ሌላው ቀርቶ በሶማሊያ የውሃ ዳርቻ ላይ ያለን ጋዝ የማውጣት ስራ እና የማጣራት ስራ ወስዳ እየሰራች ነው። አንተ የት ነህ?
وصالحت الصومال على اثيوبيا.
ሌላው ሶማሊያና ኢትዮጵያን አስታረቀች። አንተ ምን ሰራህ?
تركيا تبدأ التنقيب عن النفط في الصومال و7 أشهر لسفينة عروج ريس.
ያው እዚህ ጋር ዑሩጅ ሬይስ የሚባል ቦታ ላይ ቱርኪያ በሶማሊያ የባህር ዳርቻ አካባቢ የተገኘ ጋዝ የማጣራት ስራ ወይም ቤንዚን እና ናፍጣ የማጣራት ስራ እየሰራች ነው።
اتفضل. هتعمل إيه تاني؟ اتفضل.
እሺ አንተስ ምን እያደረግክ ነው?
أردوغان يعلن الاتفاق على مصالحة تاريخية بين أثيوبيا والصومال.
ኤርዶጋን በኢትዮጵያና በሶማሊያ መካከል ታሪካዊ የማስታረቅ ስራ ይሰራል።
وراجع يقول لك ان مصر حققت الاستقرار في القرن الافريقي مع الصومال. يا
ከዛ በኋላ አሁን በአመቱ መጥቶ በሶማሊያ እና በአፍሪካ ቀንድ አካባቢ ሰላምን የማስፈን ስራ ሰራሁ ይለናል አይሲሲ።
راجل اسمع.
ወንዱ እንደዛ ነው እንዴ?
السادة الحضور، شهدت مباحثات اليوم مع فخامة الرئيس حسن شيخ محمود
በሐሰን ሼክ ማሕሙድ ጋር ያደረግነው ግንኙነት
نقاشا معمقا حول عدد من القضايا الثنائية والإقليمية ذات الاهتمام، وفي مقدمتها الأوضاع الأمنية والسياسية في القرن الأفريقي وأمن البحر الأحمر.
የባህር በርና የፖለቲካውን እንዲሁም የኢኮኖሚ ጉዳይን በአፍሪካ ቀንድ ላይ የማረጋጋት ስራ እየሰራን ነው ይልሃል።
وقد توافقنا على استمرار تكثيف التعاون لضمان استقرار هذه المنطقة الحيوية لما لها من تأثير مباشر على الاستقرار والأمن الإقليمي والدولي.
የዓለምና የአካባቢውን የሰላምና የደህንነት ጉዳይ ወሳኝ የሆነ ቦታ ስለሆነ የአፍሪካ ቀንዱን ለማስተካከል፣ ሰላም ለማድረግ፣ ደህና ለማድረግ ስራ እየሰራን ነው ወይ በዛ ጉዳይ ላይ ተመካከርን ይላል።
تناولنا أيضا خلال المباحثات سبل تعزيز العلاقات الثنائية في ضوء الإعلان السياسي المشترك الموقع في يناير الماضي والهادف إلى ترفيع العلاقات بين بلدينا إلى مستوى الشراكة الاستراتيجية الشاملة.
እንግዲህ ጠቅልል ያለ ስትራቴጂ ይዘን ነው በዚህ አካባቢ የምንንቀሳቀሰው።
واتفقنا على أهمية البناء على زخم الراهن اتخاذ خطوات ملموسة.
حلاوة شمس العالمين حلوة والتخن
እቺ ከዓለመይን ከተማ ሆነ እንደዚህ ስራ ፈት እንትን ምንድነው ፕሬዚዳንቶች እያመጣህ ማውራት ጥሩ ነው።
حلو، تخنا اهو وربربنا، الله يرحم أيام الكحرته.
በላን፣ ጠጣን፣ ተዝናናን፣ በቃ።
ما هو كده على رأي توفيق الدقن يدي الحلق للي.
አንዳንዱ አይገባኝም። የራሳቸው የሆነ ቋንቋ አላቸው።
ويا عيني عليك يلي أنا ما كنتش والله شفت الفيديو ده وما كنتش شفت السيسي وعامل تان.
እንዳንሰማ ቢፈልጉት
أصل أنا اشوفه ليه؟ أضيع وقتي ليه؟ أنا يا جدعان راسي دي محدودة جدا، مش هاملى راسي بفيديوهات للسيسي.
እና ሲሲ ቁም ነገር መስራት አቁሞ እንደፈለገ እንደዚህ ነገር ሲሆን እኔ በጣም busy ስለነበርኩ ሌላ ቁም ነገሮች በመስራት አላየሁትም ነበር። በግድ ልካችሁ ነው እንዳየው የምታደርጉኝ።
الراجل قاعد في العالمين وما رضيش يعفر رجلي في اي جنازه من الجنازات اللي مالت بر مصر من 30/6 لحد النهارده.
ሌላው ቀርቶ አሁን ላይ እየደረሰ ያለው ብዙ የአደጋዎች ላይ እሱ ላይ ራሱ እንደው ቢያንስ የሞቱትን ለማጽናናት እንኳን ጊዜ አላገኘም ነው የሚለው።
لكن الافظع من كده ان هو بيمدح الرئيس الصومالي، قال لك انه راجل عرف يعمل
ከሁሉም ግን በጣም የገረመኝ አለ አብዱልፈታህ ሲሲ የሱማሌን ፕሬዝዳንት ያሞገሰበት ይሄ ነው። የኒፋቅ ሲሆን ሁልጊዜም የንፍቅና ማለት የማስመሰል ነገር ሲሆን ሁሌ ይከብዳል። የሶማሌን ፕሬዝዳንት ሀገሩን መሰብሰብ ያቃተው በአልሸባብ መጫወቻ የሆነ ሀገር እንደዚህ ራሷ ራሷን መጠበቅ አቅቷት በሰው እየተጠበቀች ያለች በተለያዩ የዓለም አቀፍ ሀገራት ከተባበሩት መንግስታት ከአሜሪካና ከጸጥታው ምክር ቤት በሚገኝ እርዳታ የሚያስከብሩላት ወታደሮች እየተላከላት የምትኖር አገርን የሚመራ ፕሬዝዳንትን እንዴት እንዳመሰገነው ግን እሱን ማየት ፈልጋለሁ ነው።
الاصطفاف وطني حقيقي في بلاده.
አዎ፣ በሀገሩ አለ ሀገራዊ የሆነ አሰላለፍን በመሰለፉ ማለት ሀገራዊ አሰላለፉን በጣም አደንቃለሁ ብሎ ተናገረ ይላል። ይኸው እኔ አላልኩም፣ ራሱ ነው ያለው። ስሙት።
ادي السيسي نجح رئيس الصومال بجهود في انه يعمل اصطفاف وطني ببلاده ويدعم تحقيق توافق سياسي بين
በሀገሩ የሀገራዊ አሰላለፉና በዙሪያው ያሉትን እንደዛው ፓርቲዎች ሀገር አቀፍ ሰዎችን ለማቀፍ መቻሉ በጣም ምን አይነት ወሬ ነው ይሄ? አሁን ለሶማሌ መንግስት ማለት ነው። ቦንትላንድ እዛ ነው ያለው፣ ሶማሌላንድ እዛ ትቶት ሄዷል። ሌሎችም ጁባ በሉት ምናምን ጁባላንድ ምናምን ሁሉም የትኛውን አገር ነው አሰባስቦ ሀገራዊ ፍቅር በመንግስት ላይ መስርቶ ድርጅቶቹን አሰባስቦ ስራ የሰራው የትኛው ጋር ነው?
مكونات المجتمع الصومالي. انت بتقول اي كلام؟
የሶማሌን ሙከዊናት ማለት የሶማሌን እንዳለ ምንድን ነው የሚባለው የሶማሌ አካል የሆኑትን አሰባስቦ ሀገራዊ አንድነትን የፈጠረ ይለዋል ይላል። ምንድን ነው የምታወራው ይለዋል። ስለ ሶማሌ ነው የምታወራው? ስለ ሌላ ሀገር ነው የምታወራው? ምንድን ነው የምታወራው?
طب هو السؤال اذا انت بتمدح في الراجل في القصة دي، ايه اللي خلاك تتكلم عن اصطفاف يا السيسي؟
እስኪ አሁን ምንድነው ይሄ ሁሉ እንድትለፈልፍ ያደረገ ምንድን ነው? አሁን የሶማሌው ፕሬዝዳንት እውነት ያልከውን ነገር አድርጓል? እውነት እንደዛ አይነት ሰው ነው የምታወራው? ስለምታወራው ሰው ታውቃለህ?
ده انت ما فيش قرية في مصر الا وساجن حد منها.
እንደው አንተም ጋር ስንመጣ በየአካባቢው አንድ ሰው ሳታስር አልቀረህም በየአካባቢው ላይ። እና ሌላን ለማሞገስ ከመሄድ በፊት አንተ ራስህ ምን አደረክ?
ما فيش قرية في ال 4000 وحاجه قرية مش ساجن حد فيها.
ባሉት 4000 ምናምን የሚደርሱ የተለያዩ አካባቢዎች ላይ አንዱም አካባቢ ላይ ሰው በሆነ ጥፋቱ አስረኸው ያልቀረ ሰው የለም።
وقسمت الشعب اسمين، اهل الشر واهل الخير.
ሰዎችን
اصطفاف ايه اللي انت ده انت حارق قلوب الامهات والزوجات والابناء والبنات على اهلهم في السجون.
የተለያዩ እናቶች እህቶች ምናምን ያላባት ያለምን ያስቀራቸው እያለ ይላል።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።